ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የበርበራ ኮሪደር ተገማች ኢኮኖሚያዊ፣ ማህበራዊና የጸጥታ ተግዳሮቶችን ለመቅረፍ በትብብር መስራት ያስፈልጋል ሲሉ ርዕሰ መስተዳደር ሙስጠፌ መሐመድ ተናገሩ። የበርበራ ኮሪደር ልማትና ሁለንተናዊ ተጠቃሚነት ላይ ያተኮረ የውይይት መድረክም በጅጅጋ ዩኒቨርሲቲ ተካሂዷል። ቴዎድሮስ ታደሰ።
በበርበራ ኮሪደር የሚኖር የሰዎች ፍልሰት ሳቢያ የሚፈጠር የጋራ ተጠቃሚነትና ፈተናዎች ላይ ያተኮረ የባለድርሻ አካላት ውይይት በጅጅጋ ዩኒቨርሲቲ አዘጋጅነት ተካሂዷል። ውይይቱም ከበርበራ ኮሪደር ልማት ጋር ተያይዞ የህብረተሰቡን ተጠቃሚነት ይበልጥ በማረጋገጥ አንድ የኢኮኖሚ ማህበረሰብ ለመፍጠር የሚያግዝ እቅድ ለማውጣት ያግዛል ተብሏል። ኮሪደሩ ለአካባቢው ማህበረሰብ ከፍተኛ ኢኮኖሚያዊ ተጠቃሚነት የራሱን ጉልህ ሚና እንደሚጫወት ሁሉ ሌሎች ማህበራዊ ችግሮች እንዲከሰቱ እድል የሚፈጥር ስለመሆኑ በጅጅጋ ዩኒቨርሲቲ የማህበራዊ ሳይንስ ምሁሩ ዶክተር ቢንያም ቦጋለ ተናግረዋል።
ኮሪደሩ ከሚፈጥረው የኢኮኖሚ ጥቅም አኳያ የሰዎች ፍሰት ከዚህም ከዛም ሊጨምር ይችላል። ንግዱን ያስተሳስራል፣ ኢኮኖሚውን ያሳድጋል። በዛም ላይ ደግሞ ከሚጠበቀው በላይ በኮሪደሩ ላይ የሰዎች እንቅስቃሴ ሲፈጠር በሁለቱም በኩል ላይ ጫና ሊፈጥር ይችላል። እንግዲህ አንደኛው ጫና ምናልባት service ን ከመስጠት አኳያ፣ ከማስተናገድ አኳያ አካባቢ ውስጥ ብቁ ነው ወይ ያንን ፍሰት ለማስተናገድ? ይበልጥ ደግሞ ይሄ ኢኮኖሚ ሲጨመርበት ይበልጥ ፍሰቱ በጣም ሲሳለጥ I think ማህበራዊ መስተጋብሩን በጣም ከሚጠበቀው በላይ ይጨምረዋል። ይሄ ምንም የሚካድ አይደለም።
የበርበራ ኮሪደር ልማት የኢትዮጵያና የሶማሊላንድ ህዝቦች ወንድማማችነትን የሚያጠናክር፣ የማህበረሰቡን የኢኮኖሚ አቅም የሚያሳድግ በመሆኑ ለህዝቦች የጋራ ተጠቃሚነት መስራት አስፈላጊ መሆኑን በሶማሊላንድ የሀርጌሳ ከተማ ከንቲባ አብዱከሪም መሐመድ ሞጌ ተናግረዋል።
Waxaynu doonaynaa inuu isu furo dadka oo ganacsigu isu furmo, dalxiisku isu furmo, labada ummadood wax kala bartaan, kala faa'iidaan, labada dhaqaale isku koraan ayaynu doonaynaa.
የበርበራ ኮሪደር ልማት የኢትዮጵያና የሶማሊላንድ ሕዝቦች ወንድማማችነትን የሚያጠናክር ሲሆን የኢኮኖሚ አቅማቸው በማሳደግ ለበርካታ ዜጎች የስራ ዕድል ይፈጥራል።
Marka shirkani waa shir yimi xilli habboon oo loo qabtay dadkii saxda ahaa.
ከዚህ ባሻገር የህዝብ ለህዝብ ትስስርና መልካም ጉርብትና እንዲፈጠር የሚያስችል ነው። የልማት ስራ ውጤታማ እንዲሆንና በንግድ እንቅስቃሴ ሳቢያ የሚፈለገው አገልግሎት ለማቅረብ በኮሪደሩ ዙሪያ የሚገኙ ከተሞች በቂ ዝግጅት ማድረግ ይገባቸዋል።
Waxaa loo yeedhay magaalo kasta oo Somaliland ku taala, hadday tahay Berbera, hadday tahay Hargeysa, hadday tahay Boorama, hadday tahay Gabiile, hadday tahay Wajaalaha Somaliland.
የስራ ዕድልና የሰለጠነ የሰው ኃይል እንቅስቃሴን በማሳለጥ ለንግድና ኢንቨስትመንት መግቢያ በር በመሆን እያገለገለ የሚገኘው የበርበራ ኮሪደር የህዝብ ለህዝብ ትስስርን ለማጎልበት ከሚጫወተው ሚና አንጻር የማህበረሰቡን ሁለንተናዊ ተጠቃሚነት ወደ ላቀ ደረጃ ለማሳደግ መስራት እንደሚያስፈልግ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ገልጸዋል።
Investing in community-based initiatives and social services can help alleviate the pressures of urbanization while promoting inclusive and sustainable development that benefits both migrants and host communities.
ማህበረሰብን መሰረት ባደረጉ አገልግሎቶች ላይ መዋለ ንዋይን ማፍሰስ ዘላቂ ልማትን በማረጋገጥ ወደ አካባቢው የሚመጡ ዜጎችንም ይሁን የአካባቢውን ነዋሪዎች ተጠቃሚ ያደርጋል።
Such initiatives are already in progress on both sides of the corridor through partnerships among the cities on the corridor.
በበርበራ ኮሪደር ዙሪያ መሰል ተግባራት የተጀመሩ ሲሆን ይህ የተጀመረው ውጥን ከግብ እንዲደርስ በትብብር መስራት ያስፈልጋል።
And I'm happy we are all here together to
በበርበራ ኮሪደር ላይ የሚከናወኑ የልማት ተግባራት የአፍሪካን የንግድ፣ የአገልግሎትና የካፒታል ዝውውርን በማሳለጥ አንድ የኢኮኖሚ ማህበረሰብ ለመፍጠር አጋዥ መሆኑን በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ተስፋዬ በልጅጌ ተናግረዋል።
The development of Berbera Corridor signifies a new era of cooperation and progress across the region in the spirit of Pan-Africanism.
የበርበራ ኮሪደር ልማት በፓን አፍሪካኒዝም እሳቤ በቀጠናው አዲስ የትብብርና የእድገት ምዕራፍ የሚከፍት፣ በአፍሪካ አህጉራዊ ነፃ የንግድ ቀጠናና አጀንዳ 2063ን ለማሳካት ከፍተኛ ፋይዳ እንዳለው ይታመናል።
The corridor is expected to significantly impact the African Continental Free Trade Area and the realizations of Agenda 2063.
ከ750 ኪሎ ሜትር በላይ የሚሸፍነው የበርበራ ኮሪደር የመሠረተ ልማት ፕሮጀክት ከ1.5 ቢሊዮን ዶላር በላይ የሚገመት ኢንቨስትመንት በማድረግ በአካባቢው ንግድና ትስስርን ለመለወጥ የሚያስችል አቅም ያለው ሲሆን፣ ኢኮኖሚያዊ እንቅስቃሴን ለማሳደግ፣ የስራ ዕድልን ለመፍጠርና በቀጠናው ዘላቂ ልማት ለማምጣት የሚያስችል ነው።
Ultimately, the development of the Berbera Corridor has the capacity to bolster the foundational role of regional economic communities like IGAD as building blocks for African integration, aligned with
የበርበራ ኮሪደር የመጀመሪያ ዙር የማስፋፊያ ፕሮጀክት ተመርቆ ስራ ከጀመረበት ከወርሃ ሰኔ 2013 ዓ.ም ጀምሮ ለኢትዮጵያ የገቢ ወጪ ንግድ ከፍተኛ አገልግሎት እየሰጠ እንደሚገኝ ይታወቃል።
በበጀት ዓመቱ 9 ወራት 17 ቢሊዮን ብር ካፒታል ያስመዘገቡ 210 የዲያስፖራ ፕሮጀክቶች በክልሎች መሬት እንደተመቻቸላቸው የኢትዮጵያ ዲያስፖራ አገልግሎት አስታወቀም። 21 የዲያስፖራ ፕሮጀክቶች ወደ ስራ በመግባታቸው ለ1000 ዜጎች የስራ ዕድል መፍጠር መቻሉም ተጠቁሟል። የአገልግሎቱ የኮሚኒኬሽን ዳይሬክተር ወንደሰን ግርማ እንደገለጹት የዲያስፖራውን የልማት ተሳትፎ ለማሳደግ 1166 የዲያስፖራ አባላት በንግድና ኢንቨስትመንት መስኮች እንዲሳተፉ ክትትል፣ ድጋፍና የማማከር ስራም ተሰርቷል። በተጨማሪም 1745 የዲያስፖራ አባላት የውጭ ምንዛሪ አካውንታቸውን በመክፈት ከ2.2 ሚሊዮን ዶላር በላይ ተቀማጭ ማድረጋቸውን ጠቁመው ከዲያስፖራ የሚገኘው remittance ለማሳደግም በተደረገው ድጋፍና ክትትል 3 ቢሊዮን ዶላር ወደ ሀገር ተልኳል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ02 ሳንቲም እየተገዛ በ58 ብር ከ16 ሳንቲም እየተሸጠ ነው። ዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ82 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።